እረው ገደሉኝ። ላችሁበት እግዚአብሔር አምላክ ሰላማችሁን ያብዛላችሁ። ወዳጆቼ፣ የማይፈስ ውሃ ከድንጋይ ጋር አይጣላም። ከዕለታት በአንድ ቀን አንድ ሰርግ ውስጥ አንድ ሽማግሌ ሙሽሮቹን ሊመርቁ ቆሙና እንዲህ ሲሉ ሰማሁ። አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ይስጣችሁ ብለው ሲመርቁ ሰማሁ። እስካሁን ብዙ ሰርግ ላይ ተገኝቻለሁ። እንደዚህ አይነት ምርቃት ግን ሰምቼ አላቅም። ምን ማለታቸው ነው ብዬ በሕሊናዬ ሳስብ ሳሰላስል ቆየሁ። አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ደግሜ ለራሴ ያልኩት ግራ ገባኝ። ይህንን ሳወጣ ሳወርድ እንደ አጋጣሚ ሽማግሌው ምርቃታቸውን ፈጽመው እኔ ወደ ነበርኩበት ጠረጴዛ ጋር ሲመጡ ከወንበሬ ብድግ ብዬ ኖር ብዬ ተቀበልኩ። ተቀመጡ። መጠየቅ አለብኝ ብዬ ራሴን በጣም ወተወትኩ። አንገቴን ወደ ጠረጴዛው ላይ ሰገግ አድርጌ ደህና ዋሉ አባቴ አልኳቸው። ይመስገነው ደህና ነኝ አሉኝ። ቅድም የመረቁት ምርቃት ሰምቼ ስለማላቅ ገረመኝ፣ ትርጉሙን ለማወቅ ብዬ ነው አልኳቸው። አንቺ ብቻ አይደለሽም ብዙዎች ይገርማቸዋል አሉ ፈገግ ብለው። ምን ማለት ሆኖ ግን እስኪ ንገሩኝ አባባ አልኳቸው። መጀመሪያ አንድ ታሪክ ልንገርሽ አሉኝ ጃኗቸውን ወደ ቀኝ መለስ እያደረጉ። እኔም የተቀመጥኩበትን ወንበር ቀየርኩና አጠገባቸው ተደላድሌ ተቀመጥኩ። አንድ ጊዜ አንዲት ልጅ ምክር ፈልጋ ወደ እኔ መጣች። እናም እንዲህ ስትለኝ አጫወተችኝ። እኔና ባሌ ከተጋባን 8 ዓመታችን ነው። ሁለት ልጆች ወልደናል። የራሳችን ቤትና መኪና አለን። ሁላችንም የየራሳችን በቂ ደሞዝ የምናገኝበት ስራ አለን። ይህንን ያህል ዓመት በትዳር ስንኖር ተጋጭተን ተጣልተን አናውቅም። እንኳን ለመጣላት ለመፋቀር ጊዜ አልነበረንም። ጭቅጭቅ፣ ንዝንዝ፣ በዚህ ወጣ በዚህ ወረደ የሚል ነገር በቤታችን ታይቶ ተሰምቶም አያውቅም። ጎረቤቶቻችን እንኳን የሚያውቁን እሱን ባሌን ሲያገኙት ይችን የመሰለሽ ሚስት ስላለ ታድለህ ይሉታል። እኔንም ሲያገኙ ይሄን የመሰለ ባል ስላለሽ ታድለሽ ይሉኛል። አንድ ቀን ድምጻችን ተሰምቶ አያውቅም። አንድ ጊዜ ጓደኛዬን ለማየት እና በዚያውም ለመዝናናት ብዬ ናይሮቢ ሄድኩኝ። ባለቤቴ ስራ ስለነበረ አብሮኝ አልሄደም። ጓደኛዬ ትዳር ከያዘች 5 ዓመቷ ነው። ባለቤቷ በተባበሩት መንግስታት ድርጅት ውስጥ ስለሚሰራ ነው ኬንያ የሄዱት። እነርሱ ቤት አንድ ሳምንት ተቀመጡ። ያን ጊዜ አባባ የእኔ ትዳር ትዳር መስሎ አልታየኝ አለ። ትዳሬን ተጠራጠርኩት። ጓደኛዬ ባለቤቷን በስሙ አትጠራም። እሱም እንዲሁ ደክሞት ከመጣ እግሩን ታጠባለች፣ እሱም የእሷን እግር ያጥባል። ምግብ ሲበሉ እየተጎራረሱ ነው የሚጨርሱት። ልጆቹን፣ ቤቱን፣ ሌላውንም ነገር አብረው ነው ተጋግዘው የሚሰሩት። የሚገርመው አባባ አንዳንድ ጊዜ በኃይል ይከራከሩና ሊደባደቡ ነው ብዬ ስፈራ ለጥቂት ጊዜ ይኮራረፉና ግን መልሰው ይፋቀራሉ። አንድ ቀን ታዲያ ጓደኛዬ ለመሆኑ ተጣልታችሁ አታውቁም ስል ጠየቅኳት። አረ በፍጹም ልበልሽ እንዴ? በጣም እንጂ መጣላት መፋቀር አናውቅበታለን። ተጣልተን ተጣልተን ሲወጣልን ከጠብ በኋላ የሚኖር ፍቅር ሁል ጊዜ ምን ነው በተጣላን ያሰኘናል አለችኝ። ከዚያም ወደ ራሴ ተመልሼ አሰብኩ። እኔና ባለቤቴ ተጣልተን አናውቅም። አያድርሰውና አንድ ቀን ብንጣላ እንዴት እንደምንታረቅ እንኳን የምናውቅ አይመስለኝም።
ኧረ ክፉን ይራቅ አልኩ ለራሴ። ግን አባባ እኛ ተጠባብቀን ነው ወይስ ተፋቅረን ነው የምንኖረው ብዬ ራሴን ጠየቅኩኝ። ሳስበው ግን ተጠባብቀን እንጂ ተፋቅረን የምንኖር አይመስለኝም። እናም ትዳሬን ጠላሁት
ብላ ነገረችኝ። ችግሯ ገብቶኛል። አንድ ጥያቄ ጠየቅኳት። ለአንቺ ፍቅር ማለት የጠብ ያለመሆን ነው ወይስ ጠብን ማሸነፍ አልኳት። ቀና ብላ አየችኝ፣ አልመለሰችልኝም። ዝም ብላ አሰበች። ለመሆኑ ለምን እንደማትጣሉ ታውቂያለሽ አልኳት።
ለምን ይመስሎታል
ብላ እኔኑ መልሳ ጠየቀችኝ። የማትጣሉት ስለማትገናኙ ይመስለኛል። የት ተገናኝታችሁ፣ የት ተነጋግራችሁ፣ የት ተከራክራችሁ፣ የት ተቀራርባችሁ ትጣላላችሁ? መጋጨት እኮ ከመቀራረብ የሚመጣ ነው። እናንተ ጠብን አይደለም ያሸነፋችሁት፣ ጠብን ነው የሸሻችሁት። አለመሞትና ሞትን ማሸነፍ ይለያያል። አለመጣላትና ጠብንም ማሸነፍ እንዲሁ ይለያያል። እስኪ ልጄ አድምጪኝ፣ ሐኪሞች ለምን ክትባት እንደሚወጉን ታውቂያለሽ አይደል? ክትባቱ የሚሰራው ከሞት ቫይረስ ነው፣ ከሞተ ቫይረስ ነው። ለምን ያ የተዳከመ ቫይረስ ሰውነታችን ሲገባ ሰውነታችን ጦርነት ተከፈተብኝ ብሎ ራሱን ያዘጋጃል፣ መድኃኒት ያመርታል፣ ራሱን በሽታ ለመከላከል ዝግጁ ያደርጋል ማለት ነው። ልምድ አዳበረ፣ በሽታውን እንዴት እንደሚያሸንፍ ኃይልና አቅም ገንዘብ አደረገ ማለት ነው። ልጄ ትዳርም ይሄ ነው፣ ክትባት ያስፈልገዋል። ወደፊት ከባዱ የትዳር ቫይረስ መጥቶ በበሽታ እናንተን ጠራርጎ ከመውሰዱ በፊት ደካማውን ቫይረስ መከተብ ያስፈልጋችኋል። ኃይልና አቅም መፍጠር ያስፈልጋችኋል። ያልተከተበ ልጅና የተከተበ ልጅ እኮ ልዩነቱ የሚታወቅበት በሰላሙ ጊዜ አይደለም። ወረርሽኙ ሲገባ ያን ጊዜ ማን መቋቋም እንደሚችል ይታያል። ሁለታችሁም በየፊናችሁ ትውላላችሁ። ከዚያ ወደ ቤት ትገባላችሁ፣ ራት ትበላላችሁ፣ ይቀጥላል። ቤት ውስጥም ብትሆኚ አንቺ ጓዳ፣ እሱ ቴሌቪዥን እያየ ነው። ለቅሶ ስትሄዱ እርሱ ከወንዶች ጋር ነው፣ አንቺ ከሴቶች ጋር ነሽ። አመት በዓል ሲመጣ እርሱ በግ ይገዛል፣ አንቺ ዶሮ ትገዣለሽ። እርሶ በቱታ ጎምለል ጎምለል ይላል፣ አንቺ በሀበሻ ቀሚስ ጉድ ጉድ ትያለሽ። በቃ ይቀርባል፣ ትበላላችሁ። ልጄ የማይፈስ ውሃ ከድንጋይ አይጋጭም። የረጋ ውሃ ይሻግታል እንጂ ግጭት የለበትም። ወንዝ ሆኖ ሲወርድ ግን እረው ገደሉኝ፣ አለቱ ቋጥኙ እያለ እየተላተመ ነው የሚሄደው። ሲሄድ ግን ለመላተም አይደለም መጓዝ የፈለገው፣ ሲሄድ ግን ይላተማል። ልጄ ከመኖር ብዛት ታዲያ ፈለግ ይሰራል። ከዚህ በኋላ ኩልል ብሎ መፍሰስ ነው። እዚህ ደረጃ ለመድረስ ግን ስንት ትግል፣ ስንት ልትሚያ፣ ስንት ውጣ ውረድ አለ። ይሄ ሁሉ ወንዝ ማን ቦይ ቀዶለት መሰለሽ ልጄ የሚፈሰው? በዘመናት እየታገለ በጠረገው መንገድ እኮ ነው እንዲህ አምሮ ፍሰስ የሚለው። ልጄ እባክሽ ስሚኝ፣ ትዳርም እንዲሁ ነው። እድገት ካለው ህይወት ካለው ይፈሳል። ሲፈስስ ታዲያ መላተም፣ መጋጨት ያጋጥመዋል። ይህን ግን እየተፈታ የሄድና በኋላ የትዳር ፈለግ ይሰራል። ከዚያ በኋላ ኩልል እያለ መውረድ ነው። ፏፏቴ ይኖረዋል። ዳግላስ የሚወርድ ውሃ ይኖረዋል። ከአለቱ ጋር ሳይጋጭ ህመም መሆኑ ቀርቶ ውበት ይሆነዋል። ልጄ አንዳንዶች እኮ ከተጋቡ በኋላ ወንድም እና እህት ብቻ ሆነው አንዳንዶቹ አብሮ ለመኖር ብቻ ባለአክሲዮን ለመሆን፣ አንዳንዶቹ ባል ገንዘብ መስጠት አይቸግረውም ብለው ያስባሉ። ልብ በይ፣ ባል ገንዘብ መስጠት አይቸግረውም፣ ሀሳብ መስጠት ግን አይሆንለትም። አንዳንዷ ሚስት ቤት ማስተዳደር አያቃታትም፣ ባሏን ማስተዳደር ግን አይሆንላትም። ብዙዎቹ እኛ እኮ አንድ ነን ብለው የሚፎክሩ ልዩነታቸው የሚታይበት አጋጣሚ ስለሌላቸው ነው። መች ተወያይተው፣ መች ተከራክረው፣ መች ተገዳድረው ያውቃሉ? ልብ በይ ልጄ፣ ሶስት አይነት ባልና ሚስቶች አሉ። አንደኛው የሚገጥሙ የሚገጥሙ የማይመስላቸው ግን የማይገጥሙ፣ ፈጽሞም የማይገጥሙ። የሚገጥሙ ባልና ሚስት እየተገዳደሩ፣ እየተጋጩ፣ እየተስማሙ፣ እየተቸገሩ፣ ችግር እየፈቱ፣ በሀሳብ እየተለያዩ፣ እየተቀራረቡ፣ እየተዋወቁ ሄደው በሂደት አንድ የሚሆኑ ናቸው። ሁለተኛው የሚገጥሙ የሚመስላቸው የማይገጥሙ የሚባሉ ደግሞ ሲታዩ ተስማምተው የተፋቀሩ፣ አንድ የሆኑ፣ ጠብና ልዩነት የሌለባቸው የሚመስሉ በውስጥ ግን የተከደኑ፣ በጊዜ ብዛት ጊዜ ጠብቆ የሚፈነዱ ያልተዳሰሱ ቁስሎች ያሉባቸው ናቸው። እነዚህ ደግሞ አይጠጌ አይነኬ ይባላሉ። የሚገጥሙ የሚመስላቸው ሰው ሲያያቸው የሚገጥሙ የሚመስላቸው በእውነት ግን መቼም የማይገጥሙ ናቸው። ሶስተኛው ደግሞ ልጄ ጎን ለጎን የሚሄዱ ናቸው፣ ግን ምናቸውም የማይገጥም፣ አለመግጠማቸውም የሚታወቅ፣ ያልተፋቱት ለልጆቻቸው፣ ለሕግ ጉዳዮቻቸው፣ ለቤተሰቦቻቸው ሲሉ እንጂ በጋብቻ ውስጥ በፍቺ የሚኖሩ የማይኖሩ ናቸው። አሁን ልጄ ራሳችሁን እዩ። መጣላት ለጋብቻ አስፈላጊ ነው እያልኩሽ አይደለም። በትዳር ውስጥ መጋጨት ብቻውን የመጣላት ምልክት እንዳልሆነ ሁሉ አለመጋጨትም ብቻውን የፍቅር ምልክት አይደለም ነው ምልሽ። ለመሆኑ የመጣላት ጊዜ አላችሁ? አንድ ወንበር ላይ መቀመጥ እና አብሮ መቀመጥ፣ አንድ አልጋ ላይ መተኛትና አብሮ መተኛት፣ አንድ ቤት ውስጥ መኖርና አብሮ መኖር እኮ ይለያያሉ ብዬ መከርኳት። ከውይይታችን በኋላ ወደ ቤቷ ሄዳ ለትዳሯ ጊዜ መስጠት፣ በልዩ ልዩ ጉዳዮች ላይ ስለመነጋገር፣ የቤት ስራ ለስራነቱ ብቻ ሳይሆን ለደስታም መፍጠሪያ አብሮ ስለመስራት ማንሳት ስትጀምር ነገር መጣ። ልጄ እንግዲህ ስሚ
አሉኝ። ወደ እኔ መመለሳቸውን አወቅኩ። እኔም ጆሮዬን ደግሜ ሰጥቼ ተከተልኳቸው።
ያ ተናግሮ የማያውቅ ባል ሚስት ሀሳቧን ስትገልጽ ጭቅጭቅ ጀመርሽ ይላት ጀመር። የማይስማሙባቸው ነገሮች እየታወቁ መጡ። ይኸውልሽ ልጄ ሲሉኝ፣ አቤት እየሰማሁት ነው አባ።